አባት ሰላም ነዎት?
እግዚአብሔር ይመስገን። እንደምን አሉ?
እንደምን አሉ?
እንኳን ደህና መጡ።
ሰላም፣ እንኳን ደህና ቆዩ። እንደምን አሉ?
ደህና ናቸው። ደህና ነን።
ሰላም ናችሁ?
እግዚአብሔር ይመስገን።
እንዴት አላችሁ?
ደህና ናቸው።
ሰላም ቆያችሁን?
ደህና ደህና ነን።
እንዴት ናችሁ? ሁሉ ሰላም ነው?
ሰላም ነው።
አይ ጥሩ ተከዜ ላይ መጥተናል።
አዎ፣ ተከዜን መጎብኘት።
በጣም አሪፍ። እንግዲህ አባቴ አሁን የምንገኘው ባሻገር ኤርትራ፣ በዚህ ደግሞ ኢትዮጵያ ላይ ነው የምንገኘው።
አዎ፣
መሀል ተከዜ ይገኛል። እርስዎ ደግሞ እዚህ ተወልደው ያደጉ ነዎትና እስኪ ትውስታዎትን ያውሩኝ እስኪ።
ይሄ ኤርትራ ነው። ድሮ አንድ ነው የነበርነ። ከ1983 ወዲህ ተለይተው ራሳቸው መንግስትነት ይዘዋል።
አዎ አዎ።
ከዚያ ተለያይተናል ማለት ነው። ስንለያይ ግን ዋናው እነሱ ያልነው ይዘዋል፣ እኛ ይሄንን ይዘናል። ተከዜ የራሱ ግማሹ መሬት የነሱ ነው፣ ተከዜ ግማሹ የኛ ነው።
ይሄ ወንዙ።
አዎ ወንዙና፣ ስለዚህ ይሄ ነው ድልድዩ። ይሄ ድልድይ ራሱ የተሰራው ምሰሶው ራሱ በጣሊያን ጊዜ የተሰራ ነው። ምሰሶ ድልድዩ ይሄ ራሱ እና ሲሰራ ከዚች መሀል ላይ ከዚች ውሃ የምትመጣባች መሀሏ በድንጋዮቹ መሀል ክፍት ነው ነበር፣ አልጨረሰውም።
ይሄኛው። አዎ አዎ።
ያን ብረት አድርጎ ሰርቶት ነበር። በኋላ በ1964 ዓመተ ምህረት በኃይለ ሥላሴ ጊዜ እንደገና ተሰራ ማለት ነው። ተሰራ። ከተሰራ በኋላ ሲኖር ሲኖር ያው ኃይለ ሥላሴ ሲወርዱ ደርግ መጣ። ደርግ ሲመጣ እንደገና ምን ተደረገ? ገስጥ ኢዲዩን እያባረረ ሲመጣ ሻዕቢያ ራሱ ኤርትራውያን ያን ጊዜ ተሻግረው አብረው እርዳት ጎንደርን ለማዘዝ ሂደው ተሻግረው ነበር። ተሻግረው ከሄዱ በኋላ ከዚያ ገስ ሲመጣ እያባረረ ሰደዳቸው። ሰኔ 10 ቀን ማለት ነው። ሰኔ 10 ቀን 1969 ሰኔ 10 ቀን የደርግ ወታደር ነው።
ገስጥ ማለት የደርግ ክፍለ ጦሩ ወታደሮቹ
አባሮ ሰደዳቸው። መጡ፣ ተሻገሩ ኤርትራውያን። ኢዲዩም ሱዳን ገባ። ከገባ በኋላ ምን አደረጉ? የሁመራ ህዝብ የጋን ጊዜ አየር ይዞር ነበር። ተሰብስቦ ማርያም ነው ነበር። ማርያም ቤተክርስቲያን ነው ነበር። ሌላ ቤተክርስቲያን አልነበረም።
ቤተክርስቲያን ጋር። እሺ፣
አሁን ከዚያ ተሰበሰብንበት መሃል ማታ እኔ ውሃ ለመቅዳት ለቤተሰብ እዚህ ስመጣ ባልዲ ነበር። ይሄ ባልዲ፣ አዎ፣ ውሃ ተከዜ የሚጠጣ ጋን ጊዜ ቦምባ ውሃ አልነበረም፣ የለም፣ ተከዜ የሚጠጣ።
መያዣው የለም ነበር። እሺ፣
አሁን ውሃ ልቀዳ ስመጣ ጀማህና የነበሩ ኤርትራውያን ሻዕቢያ አልነበረም። ይኸውልህ ይሄ ታየዋለህ፣ ያ ብረቱ
አዎ፣ እዛ ታች። አዎ አዎ።
ከዚያ ማጋጠሚያው ከዚያ ማጋጠሚያው ከዚያ ማጋጠሚያው ላይ ፈንጅ ቀበሩበት። አይኔ እያየ ይሄ በአካል ያየሁት ነው።
እርስዎ ነበሩ እዚህ?
እዚያ ውሃ እየቀዳሁ ማርያም ለሰዎች ውሃ ልቀዳት ነው።
የሚገርም።
አሁን ተመልሼ ሄጄ ከቤት እንደገባና አባ ኃይሌ የሚባሉ ነበሩ ትልቅ ሰው። አባ ኃይሌ አልኳቸው፣ አቤት፣ ዛሬ ድልድዩ ሊፈርስ ነው አልኳቸው። በዚህ አንሳ ድልድዩ ሊፈርስ ነው አልኳቸው። እንዴት ምን አየህ አሉ። ሊፈርስ ነው አልኳቸው።
እሺ፣
ኧረ ተው ልጅ አይፈርስም ይፍቆይ ላይ አሉ። ከምሽቱ 2 ሰዓት ሲል በግ አለ። ሁለቱ ያለ የወዲያኛው ብረት ያለበት ድልድዩ ሁለቱ ወደቀ።
አዎ አዎ። ደርግ እንዳያልፍ ማለት ነው።
አዎ ደርግ እንዳይሻገር ነው ወደቀ።
እሺ።
በኋላ ያው ሆነ እንግዲህ በ1900 በአመቱ ተቀመጠ ሰራዊቱ ከዚህ በሰባ ነው ሰራዊቱ በዚህና በዚህ ተሻግሮ ሄደ። በዚህም በዚያም ተሻገረ። ሰራዊቱ ያን ተራራ ተቆጣጠረ። በኋላ ኮሎኔል መንግስቱ ኃይለማርያም ከአዲስ አበባ መጡ። እዚህ መጡ፣ አዩት። ምንድነው የፈረሰው? ያፈርሱት በሉ ሰራዊቱ ያን ያዝ ግፋ ወደዚያ ወደ ተሰነይ። ይሄ ግን በ15 ቀን እንዲሰራ ብለው ትእዛዝ ሰጡ።
እሺ፣
በ15 ቀን አንቶኖቭ አየር እየመጣ እዚህ ማለት አንቶኖቭ እየመጣ እዚህ ሮያን የሚባል ቦታ ተጠርጎለት አድሮ በ15 ቀን ተሰርቶ ይሄ የምታዩት ብረት የጋን ጊዜ የተሰራ ነው።
ያኔ የተሰራ ነው።
የጋን ደርግ ያሰራው ነው። እንዲያ ብሎ የተቀመጠ አሁን ላይ ላሜራ ምናምን አድርጎበታል ሻዕቢያ።
የሚገርም ነው።
እሱም ብረት እንጨት ተደርጎበት በዚያ ምክንያት እስካሁን ድረስ እየሰራ አለ። ይሄ ግን በ1964 በኃይለ ሥላሴ ነው ሲሚንቶ ብረት ነው የነበረው። ሲሚንቶ የተቀባ
ሙሉ ድልድዩ እንደዚህ ሲሚንቶ ነው የነበረ። ሙሉ ድልድዩ ሲሚንቶ ነው የነበረ።
ድልድዩ ሲሚንቶ ተሰርቶ ደርግ ማነው ኃይለ ሥላሴ ያሰርተውት ነበር። ሻዕቢያ ነው አሁን ገንጥሎ ጥሎ እንዲህ ያደረገው በብረት ደርግ ነው ያሰራው እንጂ ሲሚንቶ ነው የነበረው።
የሚገርም ነው። እርሶም እንግዲህ ልጅ ነበሩ፣ እዚህ ላይ ይዋኙ ነበር ውሃ ላይ ያኔ።
እዋኝ ነበር። አዎ ዋኝ ነበር። እና ይሄ ደግሞ ራሱ የሁመራ ሀብታም ሰሊጡ የሚደረደር እዚህ ነው የነበረው በዚህ እና ምን ያደርጋሉ?
ጠጋዬ በእውነት።
ሰሊጡ የሚሻገረው በመኪና አይሻገርም፣ በምንም አይሻገርም። ያን ጊዜ አንድ ኩንታል 30 ብር ነው የሚሸጠው። ሲሸጥ ግን ከዚህ ሰሊጥ መደረብ ለቀን 200 300 ግመል እያሻገር እዚያ ይደረደራል። ለኤርትራ ነው የሚሄደው። በባጽ አድርጎ ነው ውጭ የሚሄደው ሰሊጥ። በዚያ እንዲያ እያደረገ በዚህ ይሻገር ነበር። በኋላ ግን ይሄ ድልድይ ከተሰራ በኋላ ቀርቶ ይኸው በዚህ እየተሻገረ ይሄም እንትን አለ። እንደገና ህዝቡም ጀልባ ነበረች።
ወደዛም ታሻገር።
አዎ ደላ አማ የሚሏቸው ነበሩ።
እሺ፣
እነሱ ነው የሚያሻግሩ። በዚህ ተሻግሮ ይሄዳል። በዚህ የተሻገረ በእግሩ የሚዋኘው እየተሻገረ ነው የሚሄድ የነበረም። እንደዚህ ድልድዩ አልነበረም፣ እንደዚህ አልነበረው ማለት ነው። እና ይሄ ነው የሁመራ አቀማመጧና አኗኗሯ ይሄ ነው።
አሁንስ እንዴት ነው አኗኗራችሁ ያለው ነገር?
አሁን አኗኗራችን ጥሩ ነው፣ ጥሩ ነው።
ማህበረሰቡ እንዴት ነው?
እና ማህበረሰቡ ዛሬ ደህና ነው ያለ ነው። ብቻ የኑሮ ውድነት አለ። ይቺ በጣም ደረቅ ወደብ ናት። ይቺ ደረቅ ወደብ ናት።
እውነት ነው።
ግን ምን ታደርጋለህ?
ገቢ አላት፣ በዚህ ሱዳን አላት፣ በዚህ ኤርትራ አላት፣ በዚህም ትግራይ አላት። በዚህ ሁሉም ነገር ደረቅ ወደብ ነበረች። ግን አሁን በአሁኑ ሰዓት ግን ምንም ነገር የለም። ግን ህዝቡ ችግሩን ችግር አድርጎ ምን አድርጎ አብሮ ተቀምጧል። አብሮ ይበላል፣ ይጠጣል። የሁመራ ህዝብ በጣም ሀብታሙ አይታወቅም፣ ድሃው አይታወቅም። ሁመራ ተረዳድቶ ነው የሚኖር።
ተረዳድቶ ነው የሚኖር፣ ሁሉ
የሁመራ ሀብታም ድሃን አይንቅም፣ ሀብታሙም ድሃውም ሀብታሙን አይንቅም። በቃ ጥሩ ነው ያለን እኛ ጋር በአሁኑ ሰዓት እዚህ
በጣም አሪፍ። እንደው ምን ትውስታ አለዎት? እንደው ልጅ እያሉ እዚህ ተከዜ ላይ አሁን ሰው እንግዲህ የዋኘን ያየን እንደው ይህን የህፃናትን ሲያዩ እሺ
ተከዜ እዋኛለሁ። ተከዜ ይሄ ድልድዩ ሞልቶ በድልድዩ ይህን ሰንጥቀን በብለን እንመጣ ነበር። ሞልቶ እስከ ድልድዩ ላይ ሞልቶ፣ አዎ በድልድዩ እየፈሰሰ ዋኝተን በዚህ ወጥተን በዚህ እንወጣ ነበር።
ላይ በድልድዩ በላይ እየፈሰሰም
በዚህ እንወጣ ነበር። እኛ በጣም ትውስታ አለኝ ተከዜ ጉዳይ።
በስመ አብ የሚገርም ነው።
በጣም ዋናተኛ ነበርኩ።
አሁን ደግሞ የምናወራው ስለ ጤና መድን ነው። ጤና መድን አካባቢ ማህበረሰብ ምን ያህል ተጠቃሚ ነው፣ መቼ ጀምሮ ነው መመዝገብ የጀመረ የሚለውን ደግሞ ሌሎቹ ጋር ሰብሰብ ብለን እናወራለን። ወደዛው እንሂድ። ተመልካቾቻችን የአርሶ አደር ወግ መሰናዷችንን ጀምረናል። በወልቃይት ጠገዴ ሰቲት ሁመራ ዞን ሰቲት ሁመራ ከተማ መዳረሻችንን አድርገናል። ወጋችንን የምናደርገው እንግዲህ እንደምታዩት ተከዜን ተንተርሰን ባሻገር የኤርትራ መሬት ወዲህ ማዶ ደግሞ የኢትዮጵያን መሬት መሰረት አድርገን ድንበሩ ላይ ሆነን ነው ወጋችንን የምናደርገው። የማህበረሰብ አቀፍ የጤና መድን አገልግሎት አሰጣጡ ምን ይመስላል፣ ማህበረሰቡ ምን ያህል አውቆታል፣ ምን ያህልስ ተጠቃሚ ነው የሚለውን ወደ እናንተ የምናደርስ ይሆናል። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። መልካም ቆይታ። ስለጠበቃችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ የምንገኘው ተከዜ ማዶ ላይ ነውና እስኪ ትውስታችሁን አጫውቱኝ እስኪ።
ጥሩ ነው። በጣም አመሰግናለን። ይህን አስባችሁ እዚህ ድረስ መጥታችሁ እኛን አይታችሁ ይህን ጉዳይ ተመልክታችሁ ለህብረተሰቡ ሰፋ ያለ ግንዛቤ እንዲያገኝ ወልቃይት ጠገዴ ሰቲት ሁመራ በምን አይነት ገጽታ ትገኛለች የሚለውን ለማስረዳት በመምጣታችሁ በጣም ነው የምናመሰግናችሁ። ደስ የሚል ነው። እንዲህ አይነቱን አጋጣሚ አግኝተነውም አናቅም ነበር። እንግዲህ አብዛኞቻችን እዚህ ያለነው እንደ አጋጣሚ ሆኖ በስደት ለረጅም ሀገር የኖርን ነን። በሱዳን ሀገር ብዙዎቻችን አሁን እዚህ ሴቶችም ወንዶችም ሌሎች ደግሞ እዚሁ የነበሩ ናቸው። እዚህ ያለነው አሁን የምንገኘው እና ጥሩ ነው። ብዙ ተጎድተናል። አሁን ግን እግዚአብሔር የተመሰገነ ይሁን። በእግዚአብሔር ኃይል ያው አገራችን አግኝተናታል። ደስ የሚል ሁኔታ ነው ያለው። የመርሳት ሁኔታ ይኖራል አብዛኛውን።
ብዙ አመት ቆይተዋል ውጭ?
ወደ 35 አመት በላይ ቆይተናል። እዚህ ያለን አንድ ሁለት ሶስት አራት አምስት አምስታችን ማለት ነው። እና እዛ በኋላ ነው መተን ሀገራችን ገባን። ደስ አለን። ያገኘነው ነገር ኑሮን አይደለም፣ ጠግበን አይደለም፣ ተመችቶንም አይደለም፣ ምንም አይደለም። ግን ስንወጣ ቸግሮን ነው የወጣን። መቀመጥ ስለማንችል ነው የወጣነው። ስንገባ ደግሞ ሀገራችን አገኘን። ትልቅ ተስፋ ነው። በባህላችን እንዳኛለን። አመራሮቻችን ለኛ ለሀገር ሲሉ ብዙ መስዋዕትነት የከፈሉ ናቸው። ብዙዎቹ የእስር ቤትም የሞትም የብዙ ነገር ችግር የንብረትም መጎዳት ያ ሁሉ ጨርሰው መጥተው አሁን እኛን ተቀብለውን እኛም በነጻነት እዚህ እንኖራለን።
አዎ ደስ ብሎኛል ሀገሬ በመግባቴ እኔ። አዎ በነበርኩበት በህፃኔ ስደት ነው የሄድኩ። በፖለቲካ ችግር ነው ሀገሬ የገባሁ እኔ። እዛ እግዚአብሔር ተመሰገነ ይሁን ገብቻለሁ። እዚህም ደስ ብሎኛል። ተከዜ ድረስ የዛቱ እንደዚህ ብሎ ደስ አለኝ አሁን።
በመጀመሪያ እንዲያው ለዚህ መድረሳችን እግዚአብሔር ምስጋና ይድረሰው። የተከዜ ትውስታ እኔ በተለይ ብዙ ነው የማስታውሰው። ተከዜ አትክልት በየቦታው እያየን ነው፣ በውሃው የተነሳ ማለት ነው። እና የተከዜ ትውስታ ይህ ነው ማለት አልችልም። በወጣትነቴም ድሮ ብዙ ዋኝቼበታለሁ፣ ብዙ አሳ አውጥቼበታለሁ፣ አስክሬበት። ብርብራ የሚባል ነበር፣ ሸዋሪያ የሚባል ነበር። አሳ ብዙ አስክረናል ድሮ በአፄ ኃይለ ሥላሴ ዘመን ማለት ነው። እንግዲህ ድሮ ነው የማውቀው። ግን አጋጣሚ አብዮት መጣ፣ ያው በታተነን፣ ስደትም ሄድን፣ በስደት ዓለም ኖርን። ግን አገራችን እስካሁንም አንረሳትም። በተለይ በተለይ በጌምድራችን ተከዜ ድንበራችን መሆኑ አሁንም ቀድሞ አርግጠን የምንነጋገረው በዚህ ደረጃ ነው። ከማንም ሁሉ 10 ጊዜ ቢጽፉ 10 ጊዜ ካርታ ቢያነሱ አንቀበላቸው ነበር። የሚያከራክር የነበረም ይሄ ነው። ስደትን የሚያኖረን ይሄ ነው እንጂ ሀገራችን መሬታችን ጠልተን አይደለም ከሰው ሀገር ስንኖር የነበረው ማለት ነው። እና አጋጣሚ ሆኖ ሁሉም ጊዜ ያለው እንዳለው ሰለሞን እኛም ሀገራችን ገብተን ተከዜያችን ውሃ መተን መታጠብ መጠመቃችን ጥምቀታችን አሁን ሁለት ጊዜ አሳልፈናል። እዚህ 2 ዓመት አሳልፈናል። አሁንም እዚህ እየመጣ እንደምታዩት ኩታራ የለ፣ ማንኛው የለ፣ ያለ ሰቀቄት ውሃ ይሞላሉ፣ ይታጠባሉ። ፍየሎች ደርሰው ይሄዳሉ፣ በግ ደርሶ ይሄዳል፣ ከብት ሁሉ ደርሶ ይሄዳል።
ተከዜ አሳ አምጥቶ ያበላናል። እንጨት አምጥቶ ለቅሞ ይሰጠናል። አፍርቶ ከዛ አጠገብ ሆኖ አታክልት አትክለህ ትበላለህ። ተከዜ ለእኛ ከአባት እናት በላይ ነው። የምናውቀው ተከዜ ገላችን ታጥበን ከብቶቻችን አጥተን፣ ተከዜ ወንዝ ብቻ አይደለም፣ ወንዝ ብለን አይደለም የምንጠራው እኛ። እኔ አሁን ብዙ ነገሮች አያለሁ ስንጠብቅ ሳለን አሁን እኛ ማዶ ወደዚህ ወደዛ እነሱ ናቸው፣ ወደዚህ እኛ ነን። በእንትን ግን እንገናኛለን፣ ወንዝ ላይ እንገናኛለን። ፍቅር ነን፣ አብረን ነን። እነሱም ይሄ ነው የሚሉት ነገር የለም፣ እኛም ይሄ ነው የሚለው ነገር አልነበረም። ተከዜ ዳኝት ሆነ ነው የሚኖር የነበረ። ራሱ እነሱ ራሱ ክረምት እዚህ ሀገር ዶሮ ለመግባት በአስመራ ላይ ዙረው ነው ሁመራን የሚያገኙ፣ ወልቃይትን የሚያገኙት በአስመራ ተዙሮ ነው። በቀጥታ መምጣት አይቻልም። አሁን ድልድል ተሰርቶ አገሩ ከበለጸገ በኋላ መንገድ ተጠርጎ የሆነ ነገር ነው። ይህ የዛሬ ውስታ ይሆናል። እና የድሮ ተከዜ ስታስብ ሳለ ብዙ ነገር ነው፣ ብዙ ነገር ያጣነው ነገር አለ። የዛሬ ተከዜ እኛ ድሮ አምሰን ዋኝተን ብዙ ነገር ያገኘነ ሰዎች አሁን ዛሬ ሊዋኙ ቢገቡ ልጆቻችን ይበላሉ። የሚበላ አውሬ አለ። እንጨት ገብተው ነው ከባህሩ እንጨት የሚያስቀሩ ልጆች ገብተው እንጨት ይዞ ሲመጣ ተከዜ አስቀርተው እዚያ አግብተው የሚሸጡ ባለውለታችን ነው ብለን እናስባለን።
ወንድሞቼ እንዳሉት ብዙ ነገር ያደረገ ነው። ሁሉ እኮ ይታጠብ ነበር እዚህ። እንዲያውም ሳሙና ገዝተህ ይዘህ ስትሄድ ታጥበህ ሳሙናውን መልሰህ የተረፈውን መልሰህ ይዘህ አትመለስም። እዛው ነው የምተው። ለምን ሌላ ሳሙና የሌለው ሰው ሊጠቀምበት ይችላል በሚል።
ሴቶች ደግሞ እንዳሁኑ ቧንቧ ሳይኖር እዚህ ይመስለኛል የሚጠጣ ውሃ የሚቀዳ የነበረ።
ተከዜ አሁን እንደሚባለው እናት ናት፣ አባት ናት፣ ለሁሉ አሳድጋለች። ስንት ህጻናት ስንት አረጋውያንም። ተከዜ ውሃው ጠጥተን ቡንቧ አሁን ነው የመጣ፣ አሁን ቅርብ ነው የመጣ እንጂ ተከዜ እዚህ ማልዳ ገስግሶ ይመጣል። በአህያችን ጭነን ለራሳችን እሳችን ታጥበን ብለን ውሃችን ይዘን እንሄዳለን። ተከዜ ነው የምንጠጣ የነበረ። አሁን አሁን ቅርብ ነው ቡንቧው የመጣ። ድሮ ጀምሮም ደግሞ ተከዜ ከልሎ ያኖረው ነው። በየምድር ነን። በዚህ መጣ በዚህ ሄደ አይባልም። ሁመራ ሁሉ ያጠራቀመሽ ዜጋ ናት፣ ሁሉ ናት። በግራም በቀኝም የመጣ ሁመራ ነው የሚገኘው። አንተ ምንድነሽ አንተ ምንድነህ ተባብለን አናውቅም። በድሮ ጀምሮ ተከዜ ስንት ሰው አሳድጓል። አሁንም ደግሞ እየተቀበለ ነው፣ እንግዳ እየተቀበለ እያስተናገደ እንደ ህዝቡ እንደ ኑሮው ነው። አገራችን የእንግዳ ተቀባይ ነው። ይቀርባል፣ ያበላል፣ ያጠጣል እንጂ ሀኬት አልነበረውም እስካሁን ድረስ። አሁን ደግሞ በራሱ ይመልስልን ፈጣሪ። ጥሩ ነው ያለ ተከዜ። አሁን እንኳን አሁን በችግሩ ጊዜ እያያችሁት ነው፣ ወርቅ እየተለቀመ ነው። ዳር ለዳር ወንዙ ወርቅ ነው የሚለቀም ያለ። ያግኙም አያግኙም መዋያ ሆኖባቸው እየለቀሙ ነው ያለ። ታች ጀምሮ እስከ ላይ መጨረሻ ወርቅ ነው እንጂ ድሮ አሁን እዚህ ይህቺ የጠላ አሁን ጠላ የምንጠጣባት ያለ ድሮም በጠላ መጠጫ ነው የነበረ፣ የእህል መሸጫ ነው የነበረ፣ የእንስሳ ማሽላ፣ ሰሊጥ ከዚህ ነው ሲሸጥ የነበረ።
ሰው ደግሞ ለመኖር የግድ ጤና ያስፈልጋል።
አዎ ጤናማ
ጤነኛ ለመሆን ደግሞ ክትትል፣ እንክብካቤ ያስፈልጋል።
አዎ።
ስለዚህ እዚህ አካባቢ ደግሞ በጤና መድን ማህበረሰቡ የጤና መድን ተጠቃሚ ነው ብለውናል። እስኪ እዚህ አካባቢ ላይ የጤና መድን እንቅስቃሴው ምንድን ነው የሚመስለው?
እኔ አራት ራሴ ወይም አምስት ራሴ የተመዘገብኩ እስከ ልጆቼ መጨረሻ ሂጄ ነው የምታከም። ሕክምና አሁን በጣም አለ፣ ይቀበሉናል፣ ይሰራሉ። በዚህ ጤና ጣቢያ ነው። እኔ ለራሴ ነው በራሴ አሁን ጥሩ ነው የሚቀበሉኝ። ሕክምና አለ። ድሮ እኮ ሕክምና አልነበረም። አሁን እዚህ 3 አመት ለውጥ ከሚመጣ ግን ትክክለኛ እስከ ልጆቻችን ሂደን እየታከምነ ነው። ሕክምናው ቆንጆ ነው ያለ፣ ይቀጥልበት እንጂ ጥሩ ነው ያለ። እኛም ደግሞ ደከመን ታከተን ሳንል መንግስት በንጽህና ሆኖ ያግዘን እንጂ ያለውን በአቅማችን የሚከፈለውን ከፍለን የሆነ ይሁን እንታከማለን።
ሕክምናው የሚመጣው ግን ንጹህ ይሁንልን። ንጹህ ሆኖ የሚያስተናግደው ትህተኛ አድርጎ የሚፈለገው እሱ ነው።
ጤና መድን እንደመጣን አልተጀመረም ነበር። አሁን ግን በራሳችን እግዚአብሔር የተመሰገነ ይሁን በወልቃይት ጠገዴ ዞን የሚል ስለመጣ ህዝቡ ያለምንም ችግር ነው ያለምንም ማመናታት በየቀበሌው ያው የግንዛቤ ችግር ነበረ። ያንን የሚመለከታቸው አካሎች በየቀበሌው እያስረዱ እየዞሩም እየተናገሩም በጣም ድሃ የሆኑትን ሰዎች ደግሞ ባለሀብቱ ገበሬው እየረዳቸው ያላወጣ የለም። ስለዚህ አሁን ምንድን ነው የዚህ አካባቢ ሰው የሚያየው ሳልታከምበት ቀረሁ። እኔ አሁን 2 ዓመቴ ነው አውጥቼዋለሁ። ግን ያን ካርድ ራሱ የት ነው ያለ አላውቀውም። አሁን ከተቀመጠበት እግዚአብሔር የተመሰገነ ይሁን። ግን ያ ገንዘብ የከፈልኩት ሊቆረቁረኝ አይገባም። ለምን አንደኛ ብዙም ላይጠቅም ይችላል። የሚጠቅም ከሆነ ደግሞ ሌላው ሰው እየተጠቀመበት ነው። ስለዚህ በእንደዚህ አይነት መልኩ ታስበው በመደረጉ በጣም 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 ነው ደስ የሚለው። ህዝቡ ይህንን ነገር በጣም ይጠቅማል። ለግል ሕክምና ስትሄድ 2000፣ 3000፣ 4000 አይጠቅምህም። እዚህ በወረቀት ስትሄድ ግን በዚህ በካርድ ስትሄድ ግን ምንም አይነት ነገር ሳታገኝ ትሄዳለህ። በእርግጥ ጎደሎ የለም አይደለም፣ አንዳንዴ ጎደሎ አለ። አገሪቱ በጀት የሌላት እንደመሆኗ መጠን የምታገኛትን አንዳንድ ጥቅማ ጥቅም ለሌላም ለትምህርትም ለምንም በማከፋፈል ጉዳይ የመድኃኒት ችግር ሊኖር ይችላል። ይህን እንድታይልኝ ብዬ ነው ለአንተም የምናገረው፣ እንድትሰማኝ ነው።
አለ እየሰማ ነው። አዲስ ነገር ሲመጣ የመቀበል እሺ ብሎ የመቀበል ልምድ የለንም። ሰው በአብዛኛው የጤና መድን ክፈል ሲባል ገና እታመማለሁ ብዬ ለምን እከፍላለሁ የሚል እሳቤ ይኖራል አንዳንድ ጊዜና እሱ ላይ የነበረው ምንድን ነው አባቴ? እስኪ።
እኔን ነው? አይ እኔ እኳ የደጋፊው የቀስቃሹ አንዱ ስለሆንኩ
እሺ እርስዎ የቆዩኝ እንግዲህ ወደ ሴቶች ላይ።
ችግር ግልጽ።
እሺ እመዬ እስኪ።
እኔ በበኩሌ ጠቃሚ ብዬ ነው የማስቀምጠው። ተራውጠን ሕክምና በገንዘባችን መሄድ አንችልም። ለእኛ ብዙ ጠቅሞናል ብዬ ነው የማስቀምጠው። ጠቃሚ ነው። ግን ትንሽ ቅሬታ ቢኖረኝ እሱን ይዘህ ሂደህ ሕክምና ሰው ታሞብህ ሕክምና ሂደህ በሕክምና ላይ አይቀበሉህም። ሂደህ ጣቢያ ማነው ስሙ አስመዝግበህና የሚባል ነገር ስላለ ትንሽ እኔ ታማሚ ልጅ ስላለሽ የልጄ ልጅ ማለት ነው። አሁን ታማ ይዘን ሂደን አይ መጀመሪያ አስመዘግባችሁን እንድትመጡ ተብለን ትንሽ ስላስጨነቁን እንጂ ጠቃሚ ነው ብዬ ነው የማስቀምጠው እኔ።
እኔ ጤና መድን መጀመሪያ ሲጀምር እኔ ቤት አምጥቼ ገንዘብ የት ሁላ ገንዘብ እከፍላለሁ የሚል ሀሳብ ነበር። እንዲያውም የመቃወም የት አምጥቼ ብዬ አንጠርጥሬ ነበር። ሶስት ማነው 1300 ብር ክፈል ስባል እኔ በወያኔ አላወጣሁም፣ ደህና ነኝ። አሁን ግን ስለታመምኩ የደም ግፊት ይዞኛል። ከ2010 እና 11 ጀምሮ ይዞኛል እና በሱ ነው የምጠቀመው አሁን። እና ጤና መድን በጣም ጠቃሚ ነው። አምስት ራሴን ነኝ። አምስት ራሴን 1300 ብር አውጥቼ ዛሬ እየታከምኩበት ነው። እኔ ስታከም ካሳበራ ሆስፒታል ነው የምታከመው። ቀጥታ ነው የሚቀበሉኝ። በወር አንድ ጊዜ ነው ወር ይሰጡኛል። በወር አንድ ጊዜ ነው የምሄደው። በጣም ጠቃሚ ነው። ልጆችም ባለቤቴም ከታመሙ ጤና ጣቢያ ሄደው በደንብ እሱ ነው የሚታከሙ። እና ጤና መድን ለማውቀው እኛ ከግለሰብ የሄደ ሰው በአንድ ጊዜ 500 600 ብር ነው ከፍሎ የሚመጣው። ያው መድኃኒት እንኳ የማያገኙ አሉ። ያም ብሎ ስንት የሚያንጠረጥር ህዝብ አለ። ስለዚህም ጤና መድን በጣም በጣም በመንግስት ደረጃ ይህን ያመጣልን በጣም ነው የማመሰግነው። በጣም አመሰግናለሁ። ለምን ቅድም እንዳልኩ እንዲያው የችግሩ ይሄ አሁን የመጣ ይሄ ለውጥ በኋላ ብዙ ችግር ስላለ ሁመራ አዝመራው ተዘምሮ ምን ብሎ አይገኝም። እንደ ባታርስ እንደምን ወጪ ሰሊጡን አርሰህ አታገባ ብዙ ችግር አለ። እንኳን እኛ ሀብታሞች እየተቸገሩ ናቸው። ስለዚህ ያ በመሆኑ ያንጠረጠረኝ እኔ ጋር እንደዚህ ቢሆን እንጂ ገንዘብ ውስጥ አይደለም። ስለዚህ ጤና መድን ጠቃሚ ነው፣ በጣም ጠቃሚ ነው። እኔም ራሴ ልጆች እስከ ቤተሰብ እየጠቀምኩበት ማድረግ እችላለሁ። ይሄ ነው መልሴ።
የጤና መድን ሳይመጣ እንዴት ነበር ሕክምና የምታገኙት የነበረው?
ገንዘብ ከፍለ በራሳችን ገንዘብ ከፍለ አሁንም አለ እሱ።
በራሳቸው?
አሁን ገንዘብ እየከፈሉ የሚሄዱ አሉ፣ እንደሱ አሉ። አሁን የጤና መድን የሌላቸው እሱ ነው። አሁን እንደሱ ናቸው። እንዲያውም አሁን እየናጠ ነው ሄደው እንዲያውም።
አቅም ይጠይቃል። የጤና መድን ሳይኖር ሄዶ ለመታከም አቅም ይጠይቃል።
አዎ ግን አቅም ይጠይቃል። ግን ዋናው ትልቁ ነገር መጀመሪያ ጤና መድን አለን ብለው ነው የሚጠይቁ። አሁን ስትሄድ እዚያ ይሰጡሃል ቁጥር፣ የት ምን አመመህ ይሉሃል። እኔ እንደዚህ ነው በሽታ የት ካልክ ቁጥር የመመርመሪያ እንትን ክፍልን ቁጥር ይሰጡሃል። ትሄዳለህ፣ ካርድን ታወጣለህ። ያንን ስትል ጤና መድን አለህ ነው የሚጠይቁ። እኛ ካርድ ቁጥር የጤና እንትን የሚሰጡት ጤና መድን አለህ ይለዋል። አለኝ ካልክ ሂድ ካርድ እንትን እንትን ለከና አውጣ ይሉሃል። ደብተሩ ያን ማን እሱን አውጣ ይሉሃል። ከሌለህ ሂድ ክፈል። ቀጥታ ትሄዳለህ። 200 300 ብር ከፍለህ ካርድና ወጥተህ ትሄዳለህ።
የጤና መድን ሳይኖር ያው እንደገለጹት አባቶች ነው። ምንድነው በገንዘብ ነው የምትሄደው። እሱ ደግሞ ገንዘብ ያለው ነው የሚታከም። ገንዘብ ከሌለህ ወይም ቤተክርስቲያን ሂደህ ትለምናለህ ወይም ከሀብታም ሂደህ ለምነህ ነው እንጂ አንተ ገንዘብ ከሌለህ ወስዶ የሚያሳክምህ ሰው የለም። ብዙ የተቸገሩ ብዙ የወደቁ ሰዎችም ነበሩ በዚህ በገንዘብ ማጣት። ገንዘብ ያለው ይታከማል፣ ገንዘብ የሌለው ደግሞ ያው ቤተክርስቲያን የተለመነላቸው ሰዎችም ከሀብታም የተለመነላቸው ሰዎችም አሉ። ይህቶች ጤና መድን ቀርፎታል ብዬ አስባለሁ። ጤና መድን ሲመጣ ሳለ ችግር ነበር፣ የጎላ ችግር ነበር። ራሱ ምንድነው ህዝቡ አልገባውም የገባውም አይደለም። ግዴታ በለው ራሱ መጀመሪያ ስትመጣ ሳለ ለማሳመን ብዙ ነገር ወስዶብናል፣ ብዙ ነገር ትችትን ፈጥሮብናል። ይህ ስንሰራ ሳለን ከመስታወቂያ ቀበሌ ሂደው የሆነ ነገር አንሰጥህም እንትን ከሳታወጣ ተብሎ ነው እንዲገባ የተደረገ። የጤና መድኑ ክፍተት ነበረ። አንዳንዱ ዝም ብሎ ጤና መድኑ አምኖበት ሳይሆን የቀበሌ ጥቅም ለማግኘት ብሎ የከፈለ ሰው ነበር። ይከፍልና ከዛ በኋላ ዘወር ብሎ አያየውም። በቃ ከፍሏል፣ ያቺ የሚያገኛት ነገር ይፈልጋል፣ ይዞ ይሄዳል። ይቶች ተሰርቶ ገጥሞናል፣ አይተነዋል፣ እያየነው ስለመጣን ማለት ነው። ሌላ ደግሞ ከተሰራ በኋላ ደግሞ ብዙ አብዛኛው ደግሞ ተሰርቶ ደግሞ ካርድ አለማግኘት አንድ አመት ምናምን ካርድ ያላገኙ ሰዎችም እንደነበሩ ነው። አሁንም አሉ። ከየት ነው የጤና መድኑ ወርዶ አለመቆጣጠር የተፈጠረ ችግር ይመስለኛል። ገንዘባቸው ከፍለዋል፣ ካርድ ግን አልወሰዱም። ኢቶሽም አጋጥሟል። ኢቶሽም እያጋጠመ ቆይቷል። በዚህ ነው ህዝቡ ይህ ምንድነው የሚያሳይ ግዴታ ሆኖ በግዴታ ሆኖ ስለመጣ ነው። ካምና ግን ዘንድሮ ነው የሚሻለው። ዘንድሮ ያሳለፉት ያዩት ሰዎች ሲጠቀሙ ያዩ ሰዎች ዘንድሮ ብዙ አላስቸገሩንም። የሌለው ከሆነ የለውም ምን አምጥቼ እከፍላለሁ ምናምን እንጂ ይህ ይጠቅማል ብለህ ልታወራ ልትገልጽ አትሞክርም። ገብቶታል። እያንዳንዱ ሰው ሲታከም አይቶታል። በዚህቶች ጥሩ ጎን አለው። ሰውም እየለመደው ነው የሚሄድ። እንግዲህ ባደጋ በአንድ ጊዜ መጥተህ ልመደው አይባልም። ከአምና ለዘንድሮ ከዘንድሮ ደግሞ ለአመት ነው እየተሻለው የሚሄድ ብዬ አስባለሁ።
አጋጣሚ ግን የጤና መድህን ፕሮግራም ስለማውቅ ውጭም እያለሁ እዛ ስደት አውቃለሁ። እንደመጣም ጠቃሚ መሆን አውቄ እንጃ ምናልባት የቅድሚያ ሰው ልሆን እችላለሁ ብዬ አምናለሁ። ያወጣው ግን ከስራው እንዳተባለው ጥቅም አለው። አሁን ግን ከአሰራር ላይ ትንሽ የተወሰነ እንትን አለው፣ የስራ ክፍተቶች ምናልባት ቅድም እሱ እየጃው እንዳለው ከአምና ዘንድሮ ከዘንድሮ ደግሞ ለአምና ለከርሞ ይሻላል የሚለው እምነት በመያዝ ሊኖር ይችላል እንጂ ምናልባት ሰው በሚሄድበት እዛ ሕክምና ላይ ትንሽ የማስተናገድ ትንሽ ላላ ያለ ነገር አለ። ቦታውን በንጽህናና እንትን አለመጠበቅ ብዙ ነገሮች አይቻለሁ። ምክንያት አጋጣሚ ይቅርታ ግን እኔ የሰው ሀገር ስለነበርኩኝ ከኛ ሀገር ምናልባት የነበርንበት ሀገር ከአዲስ አበባ ጋር የሚወዳደር እንጂ ከሁመራ ጋር አይወዳደርም። ትልቅ ሀገር ስለነበር ነው ማለት ነው። ትንሽ ተመሳሳይ መኖር አለበት፣ መመሳሰል አለበት። እንግዲህ ያን ጤና መድን ሲያዝ አካባቢው ንጹህ መሆን አለበት። የሽንት ቤት መጠቀሚያ ምናምን የምርመራ ይሄ አምጡ ሲባሉ ምናምን አምጡ ሲባሉ የደም መስጫ፣ የአክታ መስጫ፣ ይሄ ሁሉ ነገር መመርመሪያ መስተካከል አለበት። እንግዲህ ይሄ ልጃችን ስላለ በእግረ መንገዱ እንዲረዳው ብለን ነው።
አለ ወደ ስለ ነው።
አዎ፣ እና እነዚህን አሉ ያየኋቸው ስህተቶች።
እሺ
ሁለተኛ አጋጣሚ ያን መታወቂያ ካለው መድኃኒቶች ደግሞ ምናልባት እርግጥ ደህና ነው፣ አልፎ አልፎ ግን አሉ የማይገኙ መድኃኒቶች አሉ። ደሃ ማግኘት የማይችለው እሱ ማምጣት አለበት። ወረቀት ሰጥቶ ውጭ ጉዝ ማለት ትንሽ ከበድ ይላል። ሰዎች የሚያንጠረጥሩበት አንዳንዱ ይሄ ነው። ሌላው ሁለተኛ ምናልባት ምሳሌ የአይን የጆሮ የምን ይሄ ጭንቅላት ምርመራ ያለ አይመስለኝም፣ የለም። እሱ ደግሞ ትንሽ ከበድ ይላል። ቢደረግ ጥሩ። ምክንያቱ ዋላ ይፈር ሲጽፉም ወደ ሆስፒታል ብዙ እንትኖች ነው የሚያደርጉ የሚያሳዩ። እኔ አጋጣሚ አንዳንድ ጊዜ እሄዳለሁ፣ ዝም ብዬ በሆነ ቦታዎች ለማየት እሄዳለሁ። ጠቃሚ መሆኑ ይህም ሁለትና ሶስት አጠያያቂ የለውም።
እሺ
እንዲያውም ሌላ ተጨማሪ ካለው አሁንም ሌላ መደረግ ይገባል ነው የምለው።
እሺ። እስኪ ወደ ጤና ባለሙያው ልሂድና ወንድሜ፣ መጀመሪያ ላይ ጤና መድን ሲጀምሩ እንዲህ ማህበረሰቡ አቀባበል ምን ይመስል ነበር?
ጨርሰን።
መጀመሪያ ላይ የነበረው ቅድም አባቶች ሲገልጹት እንደነበረው challenging ነበረ። እውነት የሚጀመርም አልመሰላቸውም። ምክንያቱም አብዛኛው ከነበረው ሰቆቃ በፊትም ከአሳረፈበት ሰቆቃ አንጻር አይ መንግስት ለራሱ ገንዘብ መሰብሰቢያ የሚጠቀመው አይነት እንጂ በትክክል ጤና መድንን ወደ መሬት አውርዶ ይጠቀምበታል ብሎ ስላላሰበ ማህበረሰቡ ለመክፈል በጣም አስቸጋሪ የነበረበት ሁኔታ ነው የነበረው። ከዛ በቅድም ሲባል እንደነበረው አንዳንድ በጎ ተጽዕኖዎች የተደረጉ አሉ ነገሮች አሉ። ማህበረሰቡን ግዴታ አገልግሎቱን ለማሳየት ሲባል ያን ያክል የከበደ ባይሆንም የማስገደድ አይነት ሁኔታ አንዳንድ በቀበሌዎችም የጤና መድን ክፍያን ካልከፈሉ ሰዎች አገልግሎት እንዳያገኙ የሚደረግበትን ሁኔታ system ተዘርግቶ ማህበረሰቡን ወደ አገልግሎቱ የማምጣት ስራዎች ተሰርተዋል በሰፊው ማለት ነው። አብዛኛውን ሰው ካስገባን በኋላ ምንድነው በቀጥታ ቶሎ ነው ወደ ስራ የገባ ነው ማለት ነው። አምና እኛ ሐምሌ 5 ቀን ወደ ስራ ገብቷል ጤና መድን ማለት ነው። ከዛ ጊዜ ጀምሮ ለ6 ወር አስጠቅመናል ማለት ነው። ከ6 ወር በኋላ እንደገና እድሳት የግማሽ አመት እድሳት አድርገን ማህበረሰቡ ከባለፈው አመት አሁን ላይ የተሻለ ግንዛቤ ስላገኘ አንዳንድ ሰዎች ቢኖሩም ያው ቅድም አባቴ ሲገልጹት እንደነበረ ሳልታከምበት አይነት ነገር አይነት እንደዚህ አይነት ችግሮች ነበሩ። ግን ያም ቢሆን ማህበረሰቡ ጋር እየተገናኘን በቅርበት የከተማው አመራር ወርዶ ሁሉም እዛ ያለ ባለሙያ ወርዶ ግንዛቤ እያስጨበጠ አንድ ሳይታከምበት የከረመ ሰው ባይታከምበት እንኳን በስሩ ያሉ ሰዎች አቅመ ደካሞች የሚታከሙበት እንደሆነ ጤና መድን ማለት መረዳዳት እንደሆነ ግንዛቤ እያስጨበጥን ማህበረሰቡን አሁንም መልሰን ወደዛ ስርዓት ውስጥ እንዲገባ አድርገነዋል እና አሁንም እንትኑ አልተቋረጠም። በትክክል እየተስተናገደ ነው ያለ ሳይቋረጥ ማለት ነው። እስከ ጎንደር ድረስ ውል ተይዟል። ጎንደር ሪፈራል ሆስፒታል ድረስ ውል ተይዟል። ያም እንዳይቋረጥ ደግሞ በየ3 ወሩ ኦዲት እየተደረገ እነሱ የተጠቀሙበት በየጊዜው እየተከፈለ ማለት ነው። ኦዲት እየተደረገ በየጊዜው እየተከፈለ ስራው አሁንም እየቀጠለ ያለበት ሁኔታ ነው ያለ ማለት ነው።
እንደ ክፍተት የተነሳት አብረ መልሳሽ ስትልኝ አንደኛ የንጽህና ጉዳይ አባቴ እንዳነሱት መድኃኒት አይገኝም።
እንግዲህ
በብዙ ጊዜ ሌላ ቦታ የሚገጥም ነው። በነገራችን ላይ ጤና መድን ላይ ሲሄድ መስተናገድም ቅድሚያ የመስተናገድና ያለ መስተናገድም ይኖራል። አንዳንድ ጊዜ ምናልባት ታዝባችሁ ከሆነ እሱ ላይ እንዴት?
ጤና መድን ይዘህ ስትመጣ ወደ ኋላ የማለት አይነት ሁኔታዎች ነበሩ። አሁን ያ trend አብሮ አልመጣም። አሁን ላይ እንደውም ቅድሚያ ለጤና መድን የሚል እንትን ነው ያለው። ቅድሚያ ለጤና መድን ተሰጥቶ ሁለት መስኮት ነው አሁን ጤና ጣቢያ ላይ ሁለት መስኮት ለጤና መድን፣ አንድ መስኮት ደግሞ በአንድም በሌላም መንገድ ጤና መድን ያላወጡ ወይም ደግሞ የጤና መድን ተጠቃሚ መሆን የማይችሉ አካላት ስላሉ ለነሱ አንድ መስኮት ተሰጥቶ ነው ያለው። እና ከዛ በተጨማሪ ደግሞ even ጤና ጣቢያ ላይ የሌሉ መድኃኒቶች ቢኖሩ ወደ ሆስፒታል ማዘዣ ወረቀቱ ላይ ማህተም በማድረግ ሆስፒታል ጋርም ቅንጅት አድርገን ያ አገልግሎት እንዲያገኙ የማድረግ ስራ ይሰራል በየጊዜው። ነገር ግን አንዳንድ ችግሮች አይገጥምም ማለት አይደለም። የመድኃኒት እጥረት የታወቀ ነው፣ ይገጥማል። አሁን ያለንበት በተለይ ነባራዊ ሁኔታው ስንመለከተው መድኃኒት ያለበት የዋጋ ንረቱ የሚታይ ነው። እኛ በ emergency ሁሉ መድኃኒት እንገዛለን፣ በ emergency ማለት ነው። ያ ማለት መሀል ላይ ሊያልቅ ስለሚችል ከእቅድህ ውጭ መድኃኒት የሚገዛበት ጊዜ አለ እና አንዳንድ ክፍተቶች ይኖራሉ። መድኃኒቶች ተገዝተው እስከሚመጡ store እስከሚገቡ ድረስ ችግሮች አይገጥምም ማለት አይደለም። ግን ያን ችግር ቀርፎ ለመሄድ ግን በጣም ከፍተኛ የሆነ ጥረት እየተደረገ ነው ያለ።
አብዛኞቻችሁ ሱዳን ብዙ ዓመት ቆይታችኋል። እዛ ላይ የነበረው የጤና ስርዓት ምን ይመስላል? በተለይ ጤና መድንን ካለ እንዴት ነው እዛ ሱዳን ሀገር የሚጠቀሙት?
ጤና መድህን ለእኛ የለም፣ ለስደተኛ የውጭ ዜጋ አይሰጥም። በእነሱ የሀገሩ ዜጎች ብቻ ነው የሚጠቀሙት፣ የምናውቀው የሚጠቀሙ የምናያቸው ማለት ነው።
እሱ ላይ እንዴት ነው አገልግሎቱ? እሱን እስኪ።
እኛ ግን የእነሱ ቅያር ደግሞ ምን ነበረን? የእነሱ የጤና መድህን ሲሰጡ እኛ ደግሞ UN የሚባል አለ፣ የቀይ መስቀል ካርድ ይሰጠናል። እንግዲህ ዝም ብሎ አስቸኳይ የሄደ በፈለጉ በየትም ቦታ ሄዶ ይጠቀማል። አለበለዚያን ግን ፕሮግራም ጠብቆ የሚሄድ ከሆነ ግን UN ትሄዳለህ። ኮር የሚባል አለ፣ የስደተኛ ጉዳይ ኃላፊዎች ትሄዳለህ፣ ወረቀት ይሰጡሃል። የፈለግከው ሕክምና ትሄዳለህ፣ ትታከማለህ። ገንዘብ አትከፍልም፣ ምንም አትልም። እነሱ ወረቀት እየጻፉ ነው የሚሰጡት። ታክሞ ጨርሰው ያ ወረቀት ዞሮ ወደ እነሱ ነው የሚመጣ። እነሱ ጋር ነው ሂሳብ የሚያደርጉ። ይህ ነበረ ከሱዳን ማለት ነው። ስለዚህ ጤና መድህን ለሀገሩ ዜጋዎች እንጂ ለውጭ ዜጋ አይሰጥም። እነሱ ጤና መድህን ካላቸው የመጣ መጣ በሽታ የትም ቦታ ሄደው እስከ ውጭ ድረስ የሚሰዳቸው ያ መታወቂያቸው ነው፣ ያ ጤና መድህን ያለው ነው። ያን የሌለው ግን ያው እንደኛ ዝም ብሎ ሆስፒታል ነው የሚታከመው። በየተለያየ ሕክምና አለው። አብዛኛው ሱዳን ደግሞ የግል ሕክምና ነው የሚያምነው።
የጤና መድን በጣም እንትን አለ። ስራው ከመንግስት ጋር ነውና በዛ ነበር የምጠቀመው። አሁን ስጠቀም ሳለሁ ምንድነው እስከ ውጭ ሀገር ወስዶ ነው የሚያሳክመው። ሌላ እዛ ሀገር ውስጥ ሳይሆን እስከ ውጭ ሀገር ነው የሚጻፈው። በመንግስት ያለ ሕክምና አያገውልህም። አብዛኛው የሚያገቡት የግል ነው። ከግል ጋር ነው ውል የሚጨርሱት። አለ የሚባል ሕክምና ዝም ብሎ የወደቀ ሕክምና አይደለም። አለ የሚባል ሕክምና ነው የምትጨርሰው። አሁን ለምሳሌ እቺ የብቻዬ ነች። ልጆቼ በሙሉ አላቸው፣ ምሽቴም አላት። አሁን እዚህ አንድ ችግሩ ያየሁት ምንድነው፣ በእግሩ መንገዱ ሊወስደው ስላፈለኩኝ ነው። ለሰባት ሰው ካለ ሰባት ሰው በአንድ ወረቀት ነው የሚወጣው። ይሄ እኔ ጎንደር ሄጄ ከታመምኩኝ ወረቀቱ እዚህ ነው ያለ፣ መታከም አልችልም። ልጆች ከዚህ ከታመሙ እኔ ይዤው ከሄድኩኝ ልጆችም አይታከሙ። አንድ እንደ ክፍተት ያየሁት እኔ ከሱዳን ላይ ግን እኔ እንደዚህ ያለ ልጆች በሙሉ አላቸው፣ ባለቤቴም አላት። እቺ አብራኝ ትሄዳለች። የሄድኩባት ሀገር አግብቼ እታከማለሁ። ከሄድኩበት ሀገር ግብጽ ልሂድ ሌላ ልሂድ ትገባለች፣ ትታከማለሁ በዚች ወረቀት። እህቶች ትንሽ እንደ ጉለት ያየሁት ማለት ነው። እያንዳንዱ ካርድ አያልቅም። ቅድም ገልጾታል። አብሬውም ስላለው ስለማየው ችግር አለ። አዎ የባጀት እጥረት አለ፣ እናውቃለን። ችግር አለ። ሁላችን አብረን ነን ያለን። ከችግሩ ጋር ታይቶ ግን ገንዘቡ እንኳ ትንሽ ተጨምሮ እያንዳንዱ ከእጁ ቢሰጠው የሄደበት ቦታ ሄዶ ሊታከም ይችላል። አሁን ምንድን ነው ይሄ ሊያሰኘ የቻለ? ከዚህ ሀገር ደግሞ አንድ ትንሽ ትንሽ ከብዶ ያየሁት ምንድን ነው፣ refer የሚባል ነገር አለ። ከዛ refer አይታወቅም። ከዚህ ቦታ ከማን ቦታ ነው የምትታከመው ተጽፏል። እዚች ወረቀት እዛ ያለ ሕክምና ትጠይቃለህ፣ ሂደህ ትገባለህ። Refer አምጣ ይልህ ምን አይልህ ይመረምራል፣ የሚያስፈልገው ነገር ይሰጥሃል። ከዳንክ ዳንክ፣ ካልዳንክ ሌላ ሕክምና የምትሄድ ከሆነ ወጥተህ ትሄዳለህ። አሁን ግን ሽንኳይማ ጎንደር ልትሄድ ጎንደር ሂዶ ይሄ ነገር ሊያሳክምህ ከጤና ጣቢያ ወደ ካሳ ያበራ ልትመጣ ወረቀት ካላመጣ አደጋ ይዘህ ገብተህ ራሱ ገንዘብ ትከፍላለህ እንጂ ወይ ትሞታለህ እንጂ አይትሰጥም። ይህ ስህተት ነው የማየው ያለው እያየሁት ስለሆነ ከስብሰባም ላነሳው ብዬ ሞክራለሁ። እህቶች ነገር እሱ ዛሬ ተገኝቶ ስላለ በዛ የሚታረም ነገር ነው።
ለእሱ ብቻ ሳይሆን በነገራችን ላይ ይህንን ቴሌቪዥን የሚመለከቱ አካላትም ትምህርት የሚወስዱበት ነው።
አዎ።
ሌሎችም መማሪያ የሚሆን ነው የግድ እዚህ ብቻ ሳይሆን።
አንዲት አሁን በዘንድሮ የተሰራ አስደሳች ነገር ደግሞ አለ።
እሺ።
አምና በግብግብ ነው የነበረ። ዘንድሮ ግን የድሃ ድሃ ተብሎ አምጡ ተብሎ በየቀጠናው በየቀበሌው የድሃ ድሃ ተሰጥቷል። መድህን ጤና እያገዘ ነው፣ አቅም የሌላቸው ማለት ነው። እቺ አትታለፍም።
በቆይታችን ሀሳብ አላችሁ? በነበረን ቆይታ
በእኔ በኩል ቆንጆ ነው፣ እናመሰግናለን እንላለን። አትለዩን። መላው አማራ ደግሞ ለዚች እንዳልናት order ሀገራችንን ሁሉ አይኑ ሁሉ እንዲጠብቃት አደራ እንላለን።
ጥሩ ነው። እንደዚህ እየመጣችሁ ደጋግማችሁ ብትጠይቁን ጥሩ ነው። ችግራችን ብታውቁልን ጥሩ ነው። እና አሁን ግን አሁን መታችሁ ችግራችን ተረድታችኋል። ለወደፊቱም እንዳትለዩን። ግን ያካሄድነው ስብሰባ ወይም ያካሄድነው ጉዳይ በጣም ጥሩ ነው። እናመሰግናል። ችግራችን ገልጠን ተናግረናል።
እየራቃችሁን ስላስቸገራችሁን ባህር ዳር መቀመጥ ማለት ሁመራ ሰላም ስትኖር ነው ባህር ዳር።
እሺ።
ስለዚህ ሁመራ ወይም ወልቃይት ጠገዴ በአጠቃላይ በር ናት፣ የኢትዮጵያ በር ናት። ይህ ሁሉ ለአማራ ክልል ቀውስ ሁሉ መንስኤ የሚሆነው የዚች በር ጉዳይ ነው። ስለዚህ እናንተ በጣም ትርቃላችሁ። አመት በዓል ሲሆን እንኳን ጋዜጠኛ ብዙ ነው ያለ፣ ጎንደር አለ፣ ባህር ዳር አለ። እንዲያው ቢያንስ እንኳን እነዚህን ሰዎች እስኪ እንሂድ የምታዩበት ቦታ እኮ ብዙ አለ። አሁን ከመጣችሁ የዚች ሀገር ሰላም ኢትዮጵያን ሰላም ታደርጋለች። የዚች ሀገር መደፍረስ ግን እናውቀዋለን። በትግል ሜዳም ነበርን እስከ መሀል ሀገር ድረስ። ከውጭ የሚመጡ ግብጾች፣ ፈረንጆች ናቸው። መኪና ጠርገው እስከ መሀል ሀገር ድረስ እስከ አርማጭሆ ድረስ መኪና ይዘው የሚመጡ የነበር አይተናቸዋል። በረሃ ላይ ትግል በነበርንበት ሰዓት ማለት ነው። የሚመጡት በየት ነው? በዚህ ነው የሚመጡት። ድልድይ ባልነበረበት ጊዜ እንኳን ጓንግ ላይ የሆነ የገመድ ድልድይ ሁሉ ፈረንጆች ዘርግተው ነበር። እርዳታ በእርዳታ ስም በምን ስም የሚመጡት ምን የሚሉት። ስለዚህ ጥንቃቄ የሚያስፈልጋት ክትትል የሚያስፈልጋት አገር ስለሆነች አትለዩን፣ አዘግዩ። አጀንዳችሁ አጭር አይሁን፣ ሰፋ አድርጋችሁ ነው።
እሺ፣ እሺ፣ ተቀብለናል፣ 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 እናስተካክላለን።
እውነቴን ነው። አዎ ለሁላችሁ።
እንግዶቼ ለነበረን ቆይታ አመሰግናለሁ። እግዚአብሔር ያክብርልኝ። ተመልካቾቻችን፣ በአማራ ብሔራዊ ክልላዊ መንግስት በወልቃይት ጠገዴ ሰቲት ሁመራ ዞን ሴቲት ሁመራ ከተማ የተከዜ ወንዝን ተንተርሰን ያደረግነው የአርሶ አደሮች ወግ መሰናዷችን የተከታተላችሁትን ይመስላል። ሳምንት በሌላ ቦታና በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከ ሳምንት ሰላም ቆዩ።